የፍየል ጢም አድርጎ የሚሄድ ሰው አለ። ጢም እንኳ አድርጎ።
በመልእክተኛው አለይሂ ሰላቱ ወሰላም ሱና እያላገጡ እያሾፉ መለስ ብለው ይመጡና እኛ የመልእክተኛው አለይሂ ሰላቱ ወሰላም ወዳጆች ነን ይላሉ። ድንቅኝ ወዳጅ። ቢስሚላህ አልሐምዱሊላህ ሰላቱ ወሰላም አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጌታችን ያላህ መልካም ፈቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት እንደተለመደው ለቤቱ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመንካት ቤተሰብ የሆኑ፣ እንዲሁም አስተያየት ጥቆማ ካላችሁ comment ስር በጨዋ ደንብ በወንድማዊነት መንፈስ ማስቀመጥ ትችላላችሁ። እንዲሁም ደግሞ ቪዲዮዎቼ viral እንዲወጡ እንደተለመደው በ comment ኣችሁ የበኩላችሁን አስተዋጽኦ አበርክቱ፣ ዝም ብላችሁ comment በማድረግ። ዛሬ የምንነጋገርበት ርዕስ ወንድምና እህቶች በመልእክተኛው አለይሂ ሰላቱ ወሰላም ሱና የሚያላግጡ ሰዎችን የምናጋልጥ ይሆናል። ከነዚህ ሰዎች መካከል የጫት ገሪባ የሆነው ኡመር ኮምቦልቻ የተሰኘው ግለሰብ በጺም እንዴት እንደሚያላግጥ እንመልከት።
ግን አንዳንዱ የፍየል ጢም አድርጎ የሚሄድ ሰው አለ። ጢም እንኳ አድርጎ ፍየሎች ጢም ስላላቸው ታከብረዋለህ፣ ሽማግሌ ነው ትክክል ይናገራል ልትል አትችልም።
እንግዲህ ወንድምና እህቶች እንደተመለከታችሁ አንድ ካፊር አይደለም ይህን እያላገጠ በጺም እያላገጠ እያሾፈ ያለው፣ ሙስሊም ነኝ ለዛው ደግሞ የመልእክተኛው አለይሂ ሰላቱ ወሰላም ወዳጅ ነኝ የሚል ግለሰብ ጺም እኮ ፍየልም አላ ጺም ጺም እያለ እያላገጠ ነው። እናታችን አይሻ ረዲየላሁ አንሃ ምን ትላለች? ወንድ ልጅም በጺም ያስዋበ ጌታ የተመሰገነ ይሁን ትላለች። ዛሬ ላይ የመልእክተኛው አለይሂ ሰላቱ ወሰላም ሱና የሚከተል ሰው ጺምማ እንትንም አላት ምናምን እየተባለ እየተላገጠ ከዛ በኋላ የመልእክተኛው አለይሂ ሰላቱ ወሰላም ወዳጅ በፍጹም መሆን አይቻልም። ወንድምና እህቱ፣ የመልእክተኛው አለይሂ ሰላቱ ወሰላም ሱና ማንም ይከተለው ማንም ሱና እስከሆነ ድረስ ሱናውን ነው ማክበር ያለብን እንጂ ግለሰቡ ስላደረገው ስላላደረገው አይደለም። አላሁ ሱብሓነሁ ወተዓላ ውብ አድርጎ በጺም ግርማ ሞገስ እንዲኖራቸው አድርጎ ወንድ ልጅን ከፈጠረው በኋላ በእናቱ የወጣ ይመስል ምን ሲሆን እናየዋለን? ጺሙ ላጭቶ ማይክሮፎን ይዞ ቢስሚላ ቢስሚላ ይላል። ከዛ የመልእክተኛው አለይሂ ሰላቱ ወሰላም ሱና ሰላዋት ምናምን ይላል። ጺምህን አትላጭ ወንድሜ፣ እንዴ እህቴ ማለት ነው እኮ። አሁን እኮ ግራ እየገባን ነው ራሱ ስናያቸው ወንድ ይመስሉናል፣ ግን እህቴ እንዳንላቸው ራሱ በጣም ጥንቃቄ እያደረግን ነው። አሁን እነዚህ እነ አንዋር መስጂድ አሁን አሰጋጁ ጣሃ ነው ምናምን የሚባለው አይታችሁታል። ሙልጭ አድርጎ ጺሙን ተላጭቶ መጥቶ ከዛ በኋላ የመልእክተኛው አለይሂ ሰላቱ ወሰላም ጠላቶች ሱናቸው የማይከተሉ ዋሃቢያዎች ምናምን ይላል። ወነዑዙ ቢላህ። ሌላ በሚያሳዝን ሁኔታ እንግዲህ የሽርክ መንዙማ አንድ ሁለት ላሰማችሁ። ይህን ቪዲዮ ተመልከቱ።
አገረ ጀበል ጊዜው የጀበል ደውላ ወጀበል ባክ ጀበል በል በፍቅሩ ታደል ጠጣ ወተቱ።
እንግዲህ እናንተ ሽርክ አይመስላችሁማ? ድብን ያለ ሽርክ ነው። ላንብብላችሁ ቀስ ብዬ ግጥሙ። ሀገር የጀበል ጊዜው የጀበል ደውላው የጀበል ባክህ ጀበል በል በፍቅሩ ታደል ጠጣ ወተቱ ይላል። እንግዲህ ተመልከቱ፣ ጊዜው ሀገሩ መንደሩ የማን ነው እያለ ነው? የጀበል ነው። ወነዑዙ ቢላህ። ከዛ በኋላ ግርማ አለው ለመልኩ አቡል ጀበል ግርማም ለመልኩ እነነነ ይላሉ። የት ነው ስንል ሀገራችን ላይ አብሬት ላይ ምናምን ቃጥባሪ ላይ ምናምን። ይህን እያደረጉ ያሉት የት ነው ስንል አሱና ቲቪ የሽርክና የቢዳ መናኸሪያ በሆነው በአህባሾች ቴሌቪዥን ላይ የተላለፈ ነው። ሌላም ደግሞ ልጨምርላችሁ።
አይናቸው ሁሉንም ያያል፣ ገውስ ነው ቶሎ ይረዳኛል፣ ምወደው ሁሉ ይሰጠኛል፣ በቶሎ ያስደስተኛል፣ ያልኩትን ይሰራልኛል፣ ያሰብኩት ይሞላልኛል፣ ሁሉንም ያበጀልኛል፣ ያሳካልኛል። አይናቸው
አሁንም ቀስ ብዬ ላንበብላችሁ። ይህ ከባድ የሆነ ሽርክ አይናችሁ ሁሉንም ያያል ይመለከታል ይላል። አይንን በአጠቃላይ ምንም ነገር የማይጋርደው ማን ነው? አላሁ ሱብሓነሁ ወተዓላ ነው። የፍጡራን ግድባቸው እይታቸው በጊዜና በቦታ የተገደበ ብቻና ብቻ ነው። እኔ እስከሆነ እስከተፈቀደልኝ ድረስ እመለከታለሁ። ነገር ግን ሁሉም ማየት ይችላል አቡል ጀበል እያለ ነው። ከዛስ ነው ቶሎ ይረዳኛል፣ ፈጣን ነው፣ ደራሽ ነው፣ ቶሎ ይረዳኛል። በዚህ ብቻ አላቆመም። መወደውን ሁሉም ይሰጠኛል አለ። መወደውን ሁሉ ይሰጠኛል።
ምንወደው ሁሉን የሚሰጠን ማን ነው? ጌታችን አላሁ ሱብሓነሁ ወተዓላ። ጌታችሁ አለ ጠይቁኝ እሰጣችኋለሁ፣ ወይም ደግሞ ለምኑኝ የፈለጋችሁትን ነገር እሰጣችኋለሁ ያለን ጌታችን አላሁ ሱብሓነሁ ወተዓላ ነው እንጂ መልእክተኛው አለይሂ ሰላቱ ወሰላም በፍጹም አይደሉም። በቶሎ ያስደስተኛል። የሚወደውን ሁሉን ከሰጠ በኋላ ደግሞ ቶሎ ብሎ ነው የሚያስደስተው። ወዲያውም ነው የሚሰጠው የፈለገውን ነገር ማለት ነው። ቶሎ ብሎ ይሰጠውና ከዛ በኋላ ያስደስተዋል። ከዛ ያልኩትን ይሰራልኛል። የሆነ ነገር አላችሁታ ፍጡራን የሞተ ነው እኮ አላህን ያሳያችሁ። የሞተን አካል ያላችሁትን ነገር በአጠቃላይ ይፈጽማል። ይሄ ብቻ ሳይሆን ያሰብኩትን ይሞላልኛል። ወናውዝ ቢላ እናንተ በህይወታችሁ የተለያዩ ሀጃዎች አሏችሁ አይደለ? እነዛ ነገራቶች በአጠቃላይ ይፈጽማል። ማን? ፍጡር። መልእክተኛው አለይሂ ሰላቱ ወሰላም በፍጹም ይህን ሊያደርጉ አይችሉም። ሁሉን ያበጅልኛል፣ ሁሉን ያስተካክልልኛል። ለምሳሌ በስራ ሊሆን ይችላል፣ በተለያዩ ሁኔታዎች ትዳራቸው ላይ ሊሆን ይችላል፣ ልጆቻቸው ላይ ያለ መስተጋብር ሊሆን ይችላል፣ ከቤተሰብ ሊሆን ይችላል፣ ከጎረቤት ሊሆን ይችላል። የተበላሹ ነገራቶች በአጠቃላይ ያበጃል ወይም ደግሞ ያስተካክላል። ማን? ፍጡር። ናውዙ ቢላህ ያሳካልኛል። አይናቸውን ብቻ እሳቸውን በመመልከት ብቻ አይናቸውን ብቻ ምን ያደርጋል? ሀጃችሁን በአጠቃላይ ይፈጽማል። ከአላህ ውጪ እስከ ቅያማ ድረስ መልስ የማይሰጠውን እንደሚጣራ ሰው የጠመመ ማን ነው ይላል ጌታችን አላሁ ሱብሓነሁ ወተዓላ። ዛሬስ በሚያሳዝን ሁኔታ ከጌታችን ከአላሁ ሱብሓነሁ ወተዓላ ውጪ ሰዎች ምን እየተጠሩ ነው? ፍጡራንን ጣሩ ነው። እነዛ ፍጡራኖች በራሳቸው ሀጃ busy ናቸው። አላሁ ሱብሓነሁ ወተዓላ እንደተናገረው መልእክተኛው አለይሂ ሰላቱ ወሰላም የአዳም ልጆች ሲሞቱ ስራቸው ይቋረጣል ብለዋል። ስለዚህ አንድ ሰው even ሞቶ እናንተ ሊጠቅም ይቅርና በህይወት ያላችሁ እናንተ ነው ለሞተ ዓሊም ይሁን ሼህ ይሁን ምንም ይሁን ለዛ ሰውዬ ማለት ነው እናንተ ነው ጠቃሚ። ምክንያቱም እናንተ በህይወት አላችሁ፣ ለዛስ ለሞተ ሰውዬ ድዋ ታረጋላችሁ እዚህ ምድር ላይ ሆናችሁ ማለት ነው። ያኛው ሰውዬ አይሰማም። ድዋ ስታደርጉለት ራሱ አጅሩ የሚያገኘው ካላህ ነው እንጂ እሱ አይሰማም፣ አያዳምጥም። ካላህ ውጪ የሚሰማ ማንም የለም። ተመካ ህያው በሆነው አምላክ ይለናል ጌታችን አላሁ ሱብሓነሁ ወተዓላ። ሰዎች መመካት ያለባቸው፣ መጠየቅ ያለባቸው፣ መሸሽ ያለባቸው ሁሉንም ነገር ማድረግ የሚችለው በቻይነቱ ላይ ደግሞ ከልካይ የሌለበት። እስቲ አንዴ እንድገመው። በቻይነቱ ላይ ከልካይ የሌለበት ማንን ጣልቃ የማይገባበት ጌታችን አላሁ ሱብሓነሁ ወተዓላ እያለ እንዴት ወደ ሌላ እንሮጣለን? ወንድምና እህቶች፣ እንዴት ዛሬ ላይ እኮ እየተደገሰልን ያለው ይህ ነው። ሙስሊም ማህበረሰብ እያወቀኝውን ሳያቅ እያዳመጠ ያለው እየጠፋበት ያለው በሁለት ሀገርን ኪሳራን የሚያጎናጽፍን መንዙማ እያዳመጥን ያለን አብዛኞቻችን ይህን ነው። ቀስ ብዬ ግጥሙ ሳነብላችሁ በእርግጠኝነት አብዛኞቻችሁ ትደነግጣላችሁ። ምክንያቱም የአላህን መብት ለፍጡራንን አሳልፈው እየሰጡ ያሉ። ታዲያ ይህን ነገር እያለ ከዚህ ውጪ ጥሪ ይኖራል? ወንድምና እህቶች፣ ከዚህ ውጪ ስለ አኽላቅ፣ ስለተለያዩ ስለ ትዳር መወራት አለበት። አሁን መወራት አለበት፣ ግን ቦታ ተሰጥቶ መወራት ያለበት የአላሁ ሱብሓነሁ ወተዓላ ሐቅ ነው። የአላሁ ሱብሓነሁ ወተዓላ ሐቅ በትክክል ከሚፈጽሙ የአላህ ባሪያዎች ያደርገን። መብራትን ስለጠፋ ትለዋለ። ለዛሬ ይህን ካልኳችሁ ሀዛ ወቢላሂ ተውፊቅ ወሰላ አላ ነቢና ሙሐመድ ወአላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።